አባ ትችለኛለህ። ፈራሁልህ ደግሞ። እንደዚህ ነው የምሆነው። አንድ፣ ሁለት፣ ሶስት፣ አራት፣ ይበቃል። አምስት፣ በቃ አምስት ነው የተባልከው። ጀግና ጀግና፣ ና በእናትህ።
ሰርተናል።
አዶኒ አዶኒ አባ።
ቤተሰቦች በዚህ መልኩ ፈታ እያልን ነው።
አዶኒ።
በነገራችን ላይ ያለንበት placement በጣም ሙቀት ነው።
በጣም ሙቀት አለ። ቪዲዮ ለመስራት ራሱ ይረብሻል። በዛ ላይ ጎረምሳ ይረብሻል። በሉኝ።
እና እስኪ አዶኒ ሰላም በላችሁ።
ሰላም በላቸው፣ ሰላም በላቸው። እንዴት ናችሁ? Hi በላቸው፣ hi በላቸው።
እና ቤተሰብ አብራችሁ ስለቆያችሁ ስለነበራችሁ እናመሰግናለን።
እናመሰግናለን። Subscribe ማድረጋችሁን።
በቀጣይ ቪዲዮ እስከምንገናኝ
መልካም ቆይታ። ሰላም ሰላም፣ ውድ የዩቱብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሳምንታችሁ እንዴት ነበር? ስራ አሪፍ ነው? ሁሉ መልካም? ከኛ ጋር እግዚአብሔር ይመስገን። ሙቀት አለ ኮምቦልቻ። እንግዲህ ክረምት ገብቷል፣ ግን ደግሞ በጣም ሙቀት አለ በሚገርም ሁኔታ። ለዛ ነው ፊታቸው የሚያብለጨልጨው ትላለህ። ሰላም በላቸው አባ።
እሺ ሰላም ቤተሰብ እንዴት ናችሁ? እኛ ጋር ሁሉ አማን ነው። ሙቀት ስላለ ትንሽ ያው ይረብሻል እና በተረፈ ሁሉም ሰላም ነው። Subscribe እያደረጋችሁን ነው፣ እያበረታታችሁ ነው ወይ? እንደሚያበረታቱ የምናውቅ በዛ ነው አይደለ?
Like ማድረግ አለባችሁ።
በነገራችን ላይ የምንሰራው ቪዲዮ ብዙ ጊዜ viral እየወጣልን አይደለም።
View የለውም።
እስኪ ምናልባት ታዋቂ YouTuber ኦች እያያችሁት ከሆነ አንዳንድ ሀሳብ share እንድታረጉን ምናምን እንላለን በዚያው አጋጣሚ። በተረፈ ሁላችሁ ሰላም ናችሁ? ዛሬ እስኪ ከማየ ጋራ ብቅ ብለናል። በሆነ በሆነ idea ሁላችሁም ቤት ላይ ሆናችሁ የምትዝናኑበትን አይነት ነገር ነው ይዘን ከቻል ነው። ምን ነው ካላችሁኝ እስኪ እሷ ትነግራችኋለች።
እንዴ ራስ ተናገር እንጂ።
ንገሪያቸው አንቺ።
ምንድን ነው?
አዎ፣ ዛሬ እስኪ relax ነው፣ የቤት ውስጥ relax።
Relax okay። ጥያቄ ነው የምንጠያየቀው። ጥያቄው ምንድን ነው ደግሞ አባና እኔ ስንተዋወቅ ምን ቀን የተዋወቅ ነው? ቀኑስ ምን ነበረ? ማለት አሁን ቀን 10 ነው 12 ነው፣ እለቱ ደግሞ እሁድ ነው ሰኞ ነው። እሱን ያስታወሰ ሰው ቅጣት የለበትም። ያላስታወሰ ሰው ደግሞ ቅጣት አለው። ቅጣቱ ምንድን ነው? ለምሳሌ እኔ ካሸነፍኩኝ እሱን እቀጣዋለሁኝ። ቅጣቱ ምንድን ነው የሚለውን አብረን እናያለን። እኔ ደግሞ ከረሳሁኝ እኔ እቀጣለሁ ማለት ነው። እና ጠያቂ ማን ይሁን? ማን ይጀምር አባ?
እና አሁን ዛሬ የምንጠያየቀው ያው የጉልበት vacuuming ማለት በቃ የሆነ ሰው የሚጠየቀውን ጥያቄ ከመለሰ አይቀጣም፣ ካልመለሰ ግን ያው እንቀጣጣለን። ቅጣቱ ምን እንደሚሆን ደግሞ እናንተ አብራችሁ ታዩታላችሁ ማለት ነው። ያው ደስ ያለሽን ጥያቄ ትጠይቂያለሽ፣ ግን personally ያው አንቺ እንዳልሽው ከግንኙነታችን በራሳችን ዙሪያ ቢሆን ደስ ይላል በሚለው
በራሳችን ዙሪያ።
ይሁን ችግር የለም። ልጃችን እንደምታዩት እየረበሸ ነው።
እንቅልፍ ተኝቶልን ነበር ልንሰራ የነበረው። ልክ ቪዲዮ መቅረጽ ስንጀምር ተነሳ።
ብድግ ነው የሚለው ቪዲዮ ላይ።
አባ ምንድን ነው ማን ነው የሚጠይቀው ታዲያ? መጀመሪያ ማን ይጠይቅ?
መጀመሪያ አንቺ ጠይቂ፣ ለአንቺ እድሉ ልስጥ። ቅድሚያ ለሴት።
ቅድሚያ ለሴት ይሁን። እቺ ተንኮል ሳትሆን አትቀርም። እሺ አበባ ስጠኝ ጨዋታ አበባ ስጠው እሷን። እሺ ቤተሰብ ጥያቄው ምን ነበረ መሰላችሁ? እኔ የምጠይቅህ ምን ይመስላል?
የተመቸሽን ጠይቂ።
እሺ okay፣ ጠይቄ ከመለስክ መለስክ ነው። እኔም አልቀጣም፣ አንተም አትቀጣም። Okay፣ ጥያቄው ምንድን ነው? አንተና እኔ በምን መንገድ ነው የተዋወቅነው? አንተና እኔ በምን መንገድ ነው የተዋወቅነው? እንዴት ነው በምን የተዋወቅነው? ይሄንን በስርዓት አብራርተህ መልስ።
የተዋወቅነው ይመስለኛል ግቢ ያለው የተዋወቅነው ዩኒቨርሲቲ።
እኮ ዩኒቨርሲቲ ያለ በስርዓት አብራራ። በምን መንገድ ነው የተዋወቅነው ነው እንጂ የት ሆነህ ነው የት ሁኜ ነው አላልኩም። በምን መንገድ ተዋወቅን? እንዴት ነው የተዋወቅነው?
መቼም መንገድ ላይ ተገናኝተን አልልሽም።
ያው አንድ 2 አመት ስላለፈው ያው ሁኔታዎችን።
አይ እንግዲህ ስነ ስርዓት። ሌላም ጥያቄ እኮ አለ። ይሄ ብቻ አይደለም። በዚህ ጥያቄ በቃ መመለስ ካለብህ መልስ፣ መመለስ ከሌለብህ ደግሞ ካላወቅከው አላወቅኩትም በል። ይሄ ግን ሊረሳ የሚችል አይደለም፣ ሆን ብለህ ካልሆነ በስተቀር።
ላስታውስሽ።
እያናደድከኝ ነው።
ምን ያናድዳል?
አይ እንግዲህ።
የተዋወቅነውማ
እንዴ ምን ሆነህ ነው አባ?
አይደለም፣ የተዋወቅነው ዩኒቨርሲቲ እያለሁኝ አንድ ጓደኛ ነበር በጀማል፣ ያው በሱ እሱ ሚስቱን በሚያወራበት ሰዓት በዛ ሰዓት አብረን ስለነበርን አንቺም ከሚስቱ ጎን ነበርሽ። በዛ አጋጣሚ የተዋወቅነው።
እኮ እንዴት?
የተዋወቅነው እሱ ስልክ ከሚስቱ ጋር እያወራ አንቺ ከሚስቱ ጋር ነበርሽ። ከዛ እኔ ደግሞ በዛ ሰዓት single ነበር።
እሺ double ዋን ካሁን።
ከዛ አጋጣሚ ጀማል የሙስሊም እምነት ተከታይ ነው። ከዛ majority እሱ እንደዛ ሙስሊም ሲያወራ ከዛ ከሙስሊም ጓደኛው ጋር ከሱ ጋር አንቺ ማርያም ብለሽ ስትሚሰማውና ክርስቲያን ጓደኛ ካላትማ አጣብሰኝ ምናምን ብዬ በዛ ነው።
ድምጽ ድምጽ ያማለሁ ማለት ነው። እሺ አጨብጭቤልሃለሁ። በትክክል ተመልሷል። እሺ አንተ ጠይቅ ደግሞ። አንተ ከቅጣት አልፈሃል already። ግን አሁን አንድ ጥያቄ ጠይቅኝና ሁለተኛ ጥያቄ አንተ አለ ማለት ነው።
Okay እኔ
ካልቀጣሁማ ብቻታለሁ።
እኔማ የምጠይቅሽ ጎጃም ከሰርጋችን ምላሽ ወደ ቤተሰብ ጎጃም የሄድንበትን ቀን።
ጎጃም የሄድንበትን ቀን።
ቀኑ ስንት ነውና ምንስ ቀን ነው? ሰኞ ነው፣ ማክሰኞ ነው፣ ቅዳሜ ነው፣ ሮብ ነው? ከዚህ የተነሳንበት እና ቀኑ።
መድኃኒዓለም ቀኑ እለቱ 12 ነው መሰለኝ።
ተበላ ቤተሰብ።
የምር ቆይ አይደለም።
እስከ 10 ይዛለሁ። እስከ 10 ካልመለስሽ
መሰለኝ በ28 26።
አላወቅሽም።
አባ ማምላክ ልረስቸዋለሁ። ማምላክ የምር serious ረስቸዋለሁ።
እኮ በቃ ከረሳሽው ወደ ቅጣት።
እሺ።
አምስት ቁጭ ብድግ ትሰሪልኛለሽ።
ኧረ ሌላ ቀለል ያለ ቅጣት የለም?
ቀለል ያለ ቅጣት ይሄን በቃ ጉልበት ሳል።
ጉልበት።
አዎ።
ጉልበት።
ጉልበት ጫንካ።
እሱ ይሻለኛል።
አዎ በይ በዚህ ልጅሽ እየሳመኝ ነው። በዚህ።
እሺ አንድ ጉልበት አንድ ነው የምስመው።
ይሄንም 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 ይሄንም።
እሺ።
ያው ቤተሰብ እንደምታዩት ያው አልመለሰችም። የእውነት ለመናገር ግን ተናድጄብሻለሁ እናቴ። እንዴት ትረሻለሽ የሄድንበት እ?
እሺ።
እንዴት ትረሻለሽ? እውነት።
ጨርሻለሁ። እሱ በኋላ እንነጋገራለን። ቅጣቴን ጨርሻለሁ። እሺ አንተ ደግሞ የምጠይቅህ አንተ የምጠይቅህ ምንድን ነው? አሁን የመጨረሻ ጥያቄ ነው።
እሺ።
ልመልሰው የማልችል ጥያቄ ነው የምጠይቅህ። የተዋወቅነው ምን ቀን ነው? ቀኑ።
እውነት ለመናገር ይሄ ከባድ ነው።
እኮ ተናገር።
የተዋወቅንበት ቀን
አዎ።
ውይ የኔ ፍቅር የተዋወቅንበት ቀን።
ቀኑ ማለት ነው። ለመጀመሪያ ጊዜ የተዋወቅንበት ቀን እና ደግሞ እለቱና ቀኑ። ቀን ሲባል አሁን 12 ነው፣ 13 ነው፣ 14 ነው። እለቱ ደግሞ ሰኞ ነው፣ ማክሰኞ ነው፣ ሮብ ነው። የመጀመሪያ ቀን በቃ ከዛሬ 3 አመት ምናምን፣ ከዛሬ 3 አመት በላይ ሆነው already ወደ 4 አመት እየገባን ነው ቤተሰብ። እሺ።
እውነት ማርያም አላወቅኩም፣ ቀኑን ረስቼዋለሁ።
አገኘው እኮ ብዬ ነው ቅጣቴን።
አይ ግን ይሄ ከባድ ጥያቄ ነው። ማንም ሰው የዛሬ 3 አመት 4 አመት ልክተው ብለሽ ካልሆነ።
እንዴ የእናቴ የልጅ እናት ሚስትህን ያገኘህበት ቀን ልትረሳው አትችልም።
ይገባኛል እኮ እናቴ። በምን ሁኔታ እንደሆነ አስታውሳለሁ፣ ግን ቀኑ ምን እንደሆነ አላውቅም።
እሺ ቅጣት ልቅጣ።
ትችያለሽ።
እርግጠኛ ነህ? የምቀጣህን ቅጣት በስርዓት ትወጣለህ?
እና
እሺ እሺ አደብቅልኝ።
ህፃን ልጅ መጣ። ካሜራው እንትን ነው። ህፃን ልጅ መጣ። እዛ ጋ በቃ ስልኩን ልትነካብን ነው የምስቀው። ልቀጣው ነው፣ ልቀጣው ነው። አባ አፍጥ ነው። እሺ፣ ቅጣቴ ስራ ስላለኝ already ቶሎ መጨረስ አለብን።
እሺ።
እኔን ይዘህ አምስት push up ስራ።
አንቺን ይዤ?
አዎ በቃ።
እሺ።
አፍጥ ነው። የፈጠነ የፈጠነ።
ግን እናቴ ከባድ እኮ ነው።
ሁለትም ሶስትም ማድረግ ይችላል ከከበደ።
ቤተሰብ እንዴት ነው ምሰራው ይመስላል? እሺ፣ ያው ለቤተሰብ respect ስል ነው፣ ለእናንተ ስል ነው የምሰራው።
አባ ትችለኛለህ። ፈራሁልህ ደግሞ። እንደዚህ ነው የሆነው። አንድ፣ ሁለት፣ ሶስት፣ አራት፣ ይበቃል። አምስት፣ በቃ አምስት ነው የተባልከው። ጀግና ጀግና፣ ና በእናትህ።
ሰርተናል።
አዶኒ፣ አዶኒ አባ።
ቤተሰቦች በዚህ መልኩ ፈታ እያልን ነው።
አዶኒ።
በነገራችን ላይ ያለንበት placement በጣም ሙቀት ነው።
በጣም ሙቀት አለ። ቪዲዮ ለመስራት ራሱ ይረብሻል። በዛ ላይ ጎረምሳ ይረብሻል። በሉኝ።
እና እስኪ አዶኒ ሰላም በላችሁ።
ሰላም በላቸው፣ ሰላም በላቸው። እንዴት ናችሁ? Hi በላቸው፣ hi በላቸው።
እና ቤተሰብ አብራችሁ ስለቆያችሁ ስለነበራችሁ እናመሰግናለን።
እናመሰግናለን። Subscribe ማድረጋችሁን።
በቀጣይ ቪዲዮ እስከምንገናኝ
መልካም ቆይታ።